ግዛው በክረ ጽዮን በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች የታክስ ኦፕሬሽን ዘርፍ ምክትል ስራ አስኪያጅ ነኝ። ዛሬ በግምት የሚከናወን የታክስ ስሌት ምን እንደሆነ እናያለን። በግምት የሚከናወን የታክስ ስሌት በፌዴራል የታክስ አስተዳደር አዋጅ 983/28 ከአንቀጽ 25 እስከ 28 ከተገለጹ የታክስ ስሌት አይነቶች አንዱ ሲሆን፣ ይህም የሚከናወንበት ምክንያት ግብር ከፋዩ በራሱ በፌዴራል የገቢ ግብር አዋጅ 979/28 አንቀጽ 82 መሰረት የታክስ ማስታወቂያውን ያላቀረበ እንደሆነ ወይም በማናቸውም ምክንያት የገቢ ሰብሳቢ መስሪያ ቤቱ የግብር ከፋዩን የታክስ ውሳኔ ማስታወቂያ ያልተቀበለው እንደሆነ በሚያገኛቸው መረጃዎች መሰረት ሊከፈል የሚገባውን የታክስ መጠን የሚወስንበት የስሌት አይነት ነው የግምት የታክስ ስሌት ማስታወቂያ ማለት ነው። ስለዚህ ምንድን ነው በግምት የታክስ ስሌት ማስታወቂያዎች ውስጥ የሚዳሰሱት የሚለውን ስናይ፣ ከሰንጠረዥ ሀ ጀምሮ እስከ ሰንጠረዥ መ የሚገኙትን፣ ለምሳሌ የመጀመሪያውን ብንወስድ ከመቀጠር የሚገኝ ገቢ ታክስ ከፋዩ የታክስ ማሳወቂያውን በትክክል ያላቀረበ እንደሆነ ወይም ደግሞ ሙሉ ለሙሉ ያላቀረበ ከሆነ የግምት የታክስ ስሌት ማስታወቂያ ይከናወናል። የመጀመሪያው ከመቀጠር የስራ ገቢ ጋር በተያያዘ በራሱ የስራ ግብሩን ገቢ ግብር ቀንሶ ማስቀረት የሚገባው ታክስ ከፋይ ግብሩን በትክክል ባያሳውቅ ወይም ደግሞ ሙሉ ለሙሉ ባያሳውቅ ከዚህ በሚከተሉት በሶስቱ መንገድ መረጃዎችን በመጠቀም የግምት የታክስ ውሳኔ ማስታወቂያ ማስላት ይቻላል። የመጀመሪያው ከቀጣሪ መስሪያ ቤቱ የተቀጣሪውን የገቢ መረጃ በመጠየቅ ግብሩን መወሰን ይቻላል። ሁለተኛው ከተመሳሳይ ወይም ደግሞ ከተቀራራቢ ድርጅቶች መረጃዎችን በመውሰድና አማካኝ የደሞዝ ገቢ፣ የሰራተኞችን የገቢ ግብር እንደመነሻ በመውሰድ የግምት የታክስ ውሳኔ ማከናወን ይቻላል። ሶስተኛው ደግሞ ግብር ከፋዩ ከዚህ በፊት ከመቀጠር የሚገኝ የስራ ገቢ ግብር የሚከፍል ከሆነ ያለፉት ዓመታትን መረጃ በመጠቀም የግምት የታክስ ውሳኔ ማስታወቅ ይቻላል። ሌላው ቀጣሪው ከተቀጣሪው የገቢ ግብር ላይ ቀንሶ ያልከፈለ እንደሆነ ወይም ደግሞ ሙሉ ለሙሉ ታክሱን ተቀናሽ ያላረገ ከሆነ ከተቀጣሪው በሚገኝ ወይም ደግሞ ከሶስተኛ ወገን በሚገኝ መረጃ መሰረት ግብሩን መወሰን የሚቻል ይሆናል። ስለዚህ ሌላው ከሁለተኛ የምናገኘው የሰንጠረዥ ለ ወይም ደግሞ የኪራይ ገቢ ግብር ሲሆን፣ ይህንንም ታክስ ከፋዩ የታክስ ማስታወቂያውን በወቅቱ ያላቀረበ ከሆነ ወይም ደግሞ የግምት የግብር ውሳኔ እስኪወሰን ድረስ የታክስ ውሳኔ ማስታወቂያ ካላቀረበ ወይም ደግሞ በታክስ ሕጉ መሰረት በትክክል የታክስ ውሳኔ ማስታወቂያ ካላቀረበና የገቢ ሰብሳቢ መስሪያ ቤቱ የግብር ከፋዩን የታክስ ውሳኔ ማስታወቂያ ካልተቀበለው በግምት ሊወሰን ይችላል። ስለዚህ ይሄንን ምን አይነት መረጃዎችን ተጠቅሞ የግምት ውሳኔ ማስታወቂያ መወሰን ይችላል የሚለውን ስናይ ውሎችን ማየት ይቻላል። ወይም ደግሞ የኪራይ ገቢ ግብር ተመሳሳይ ህንፃዎች ወይም መኖሪያ ቤቶች በአቅራቢያው የሚገኙ ከሆነ የእነሱንም መረጃ በመውሰድ፣ አማካኝ መረጃ በመውሰድ በግምት የገቢ ግብር መወሰን ይቻላል። የሚከራየው ህንፃ የመኖሪያ ቤት ካልሆነ ልክ የገቢ ግብር ታክስ ከሚወሰነው በተጨማሪ እንደ ግብር ከፋዩ ዓመታዊ የገቢ መጠን የተጨማሪ እሴት ታክስና የ turnover tax ውሳኔ ሊወሰን ይችላል። ስለዚህ መረጃዎቹ ከታክስ ከፋዩ ሊሆን ይችላል ወይ ከሶስተኛ ወገን ወይም ደግሞ ከተመሳሳይ የንግድ ስራ ከተሰማሩ ዘርፎች የእነሱን መረጃ በመውሰድ ግብር መወሰን ይቻላል። ሶስተኛ የምናየው የሰንጠረዥ ሐመሩ ሐ ወይም ደግሞ የገቢ ግብርን በተመለከተ ነው። ይህንንም የተለያዩ መረጃዎችን የግብር ከፋዩን የግዢ መረጃ ተጠቅሞ ወይም ደግሞ የሽያጭ መረጃን ወይም ደግሞ በግብር ከፋዩ የተሰማራበትን የንግድ ስራ ዘርፍ መረጃ ከሶስተኛ ወገን በማሰባሰብ ግብሩን መወሰን ይቻላል። የንግድ ግብር ገቢ ላይም ያው በግምት የሚወሰነው ቅድም እንዳልኩት በሰንጠረዥ ሀና ላይ እንደገለጽኩትኝ ግብር ከፋዩ በታክስ ማሳወቂያ ጊዜው ወይም ደግሞ የግምት ውሳኔ እስኪወሰን ድረስ ታክሱን ያላሳወቀ ወይም ደግሞ በትክክል ያላሳወቀ ከሆነ በግምት የሚወሰን ይሆናል። ስለዚህ ከዚህ ጋር ተያይዞ የሚወሰነው ግብር ልክ የኪራይ ገቢ ግብር ላይ ቅድም እንዳነሳሁት የሚሆነው ምንድን ነው? ከንግድ ትርፍ በተጨማሪ የተጨማሪ እሴት ታክስና እንደ ግብር ከፋዩ ዓመታዊ የሽያጭ መጠን የ turnover tax ሊወሰንበት ይችላል ነው። ስለዚህ የምንጠቀማቸው መረጃ የግብር ከፋዩ ያለፉት ዓመታት መረጃ ሊሆን ይችላል። ከዚህ በፊት ግብር አሳውቆ ሲከፍል የነበረውን መረጃ ወይም ደግሞ አንዱን ማለት ነው። ለምሳሌ ታማኒነት ያጣው ግብር ከፋዩ ግዢው ከሆነ የሽያጩን መረጃ የድርጅቱን የትርፍ ህዳግ ወይም gross profit margin በመጠቀም ወደ ሽያጭ በመቀየር ግብር ከፋዩ በትክክል ሊከፍል የሚገባውን ገቢ በግምት መወሰን ይቻላል። ወይም ደግሞ ተመሳሳይ ግብር ከፋዩ የተሰማራባቸውን የንግድ ስራ ዘርፎች አማካኝ የገቢ መጠን በመወሰን በስሌት ታክሱን መወሰን ይቻላል። ሌላ ወደ እያንዳንዱ ዘርፍ ብንመጣ ለምሳሌ ትራንስፖርት ድርጅት የተሽከርካሪውን የጭነት መጠን፣ የሚይዘውን የተሳፋሪ ብዛት እነዚህን ማየት ይቻላል። የኮንስትራክሽን ማሽነሪዎች፣ በኮንስትራክሽን ሚኒስቴር ፍቃድ ያገኙ ማሽነሪዎች ክራይ የሚያከራዩ ከሆነ የነዚህን ገቢ በሰዓት ከሆነ የ time sheet ወይም ደግሞ የቀን ገቢያቸው ምንድን ነው የሚለውን ነገር እነዚህ መረጃዎች በማጠናከር ግብር የሚወሰን ይሆናል ነው። የግምት ስሌት ማስታወቂያ ምን መያዝ አለበት ስንል ልክ እንደ ማንኛውም እንደ አራቱ የታክስ ስሌት አይነቶች እንደ ሁኔታው ግብር ከፋዩ ሊከፍል የሚገባውን የታክስ መጠን፣ ኪሳራም ከሆነ ወደ ቀጣይ ወር የሚዞር ኪሳራ፣ ወደ ቀጣይ ወር የሚሸጋገር የግብዓት ታክስ፣ ከውሳኔው ጋር ተያይዞ ሊከፈል የሚገባ ወለድ፣ መቀጫ መያዝ ይኖርበታል። በተጨማሪም ደግሞ ግብር ከፋዩን በ30 ቀን ውስጥ ታክሱን መክፈል እንደሚገባውና በደረሰው የታክስ ውሳኔ ማስታወቂያ ላይ ግብር ከፋዩ ታክሱን ካልከፈለ ተጨማሪ ወለድና መቀጫ ሊያስከትልበት እንደሚችል ለግብር ከፋዩ ማሳሰቢያ፣ በመጨረሻም ግብር ከፋዩ በተሰጠው የታክስ ውሳኔ መሰረት ቅር ከተሰኘ በ21 ቀን ውስጥ ቅሬታ ማቅረብ እንዳለበት እነዚህ መረጃዎች የውሳኔ ማስታወቂያው ሊይዝ ይገባል ነው። እንግዲህ ምንም እንኳን ግብር ከፋዩ የታክስ ውሳኔ ማስታወቂያ በወቅቱ ባለማቅረቡ ወይም ደግሞ በትክክል ባለማቅረቡ በገቢ ሰብሳቢ መስሪያ ቤቱ የግምት የታክስ ውሳኔ ቢተላለፍም ግብር ከፋዩ ማለት ነው የታክስ ውሳኔ ማስታወቂያ እንዲያቀርብ የሚያስገድደውን የታክስ ድንጋጌ አያስቀረውም። ስለዚህ ይሄ ነው። ከዛ በኋላ ግን ግብር ከፋዩ የታክስ ውሳኔ ማስታወቂያ ቢያቀርብ እንደ ራስ ታክስ ስሌት መጀመሪያ እንደቀረበ የታክስ ስሌት ማስታወቂያ አይቆጠርም። ስለዚህ ግብር ከፋዩ እንግዲህ ስለ ግምት የታክስ ውሳኔ ማስታወቂያ ካወራን በግብር ከፋዩ ላይ ሊያስከትል የሚችለው ነገር ምንድን ነው ካልን፣ አንደኛ ግብር ከፋዩ ለተጨማሪ መቀጫና ወለድ የሚዳርገው ይሆናል። በተከታታይ 2 ዓመታት ግብር ከፋዩ የታክስ ውሳኔ ማስታወቂያውን በአግባቡ ካላቀረበ በፌዴራል የታክስ አስተዳደር አዋጅ አንቀጽ 102 መሰረት የግብር ከፋዩን የንግድ ፍቃድ እስከ መሰረዝ ያደርሳል ማለት ነው። ስለዚህ ለትክክለኛ መረጃ ግብር ከፋዩ በትክክለኛው በንግድ ስራ ላይ ተሰማርቶ ባገኘው ግብር ላይ ግብሩን እንዲከፍል፣ ካላስፈላጊ መቀጫና ወለድ ራሱን ነፃ እንዲያደርግ እንዲሁም ደግሞ ለታክስ አስተዳደር ስርዓቱ ምቹ እንዲሆን ግብር ከፋዮች በወቅቱ ትክክለኛውን የታክስ መጠናቸውን አሳውቀው ግብራቸውን እንዲከፍሉ በዚህ አጋጣሚ መግለጽ እፈልጋለሁ። እንግዲህ የታክስ ውሳኔ ማስታወቂያ ስንል ሊከፈል የሚችል ታክስ ዜሮ፣ ኪሳራና ተመላሽን ጨምሮ የሚጨምር መሆኑን ለመግለጽ እፈልጋለሁ። አመሰግናለሁ።